ይካ።
ይበል ካህን።
ወከማሁ ጽዋዓኒ እምድኅረ ተደሩ አንጸረ።
በግዐ ፍስሑን ከተመገቡ በኋላ ሥጋ ወደሙን ሰጣቸው። ይህስ መብልዕ ዘ10 ዓመት ይለዋል ብሎ ሥጋውን ከሰጣቸው በኋላ ደሙን ሰጣቸው።
ወይቤ ንሥኡ ስትዩ ዝጽዋዕ ደምየ ውእቱ ለዘበእንቲአክሙ ያነቅዖ ኵናት።
ስለ እናንተ ነገ በመልዕልተ መስቀል ኵናተ ሐራዊ የሚያፈሰው ደሜ ይህ ነውና እንኩ ጠጡ አላቸው። ድማሬ ያለበት ነው። ያነቅዖ ባለው ይነክንኮ ይላል። አንድ ጭፍራ የጌታን ጎን ወግቶ ሲነቅለው የጌታ ሰውነቱ ተነዋውጧል። ዛሬም ካህኑ ጽዋውን በእጆቹ ነካ ነካ ያደርገዋል። ጌታዬ እንዲህ ተነዋውጸህ ነበር ለማለት። ከአትክልት ወይንን፣ ከአዝርዕት ስንዴን፣ ከፍጥረት አብርሃምን መረጠ።
ይካ።
ይበል ካህን።
ወለዝ ሶበ ትገብርዎ።
ይህን በምታደርጉበት ጊዜ የሕማሜን፣ የሞቴን፣ የትንሣኤን ነገር ታስቡታላችሁ። ትገብሩ ማለቱ እስከ ዕለተ ምጽአት ሲደረግ ይኖራልና።
ወተዝካረ ትንሣኤየ ትዜንዉ።
ዜንዉ ሲል ነው። ንዜኑ ሞተከ ወትንሣኤከ ቅድስተ እያላችሁ አስተምሩ። ይበሉ ሕዝብ።
ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ።
ሞትህን ልዩ የሚሆን ትንሣኤህን ሞተ ተነሳ ብለን እንናገራለን። ልዩ አለው ትንሣኤውን ከነ አልዓዛር ትንሣኤ ሲለይ። የነ አልዓዛር ትንሣኤ ትንሣኤ ዘጉባኤ ይጠብቃል። የጌታ ትንሣኤ ግን ትንሣኤ ዘጉባኤ አይጠብቅምና። አንድም አልዓዛር አስነሽ ይሻል፣ እሱ ግን በገዛ ሥልጣኑ ተነስቷልና ወተንሣእኩ በሥልጣነ ባሕቲትየ እንዲል። አንድም የነ አልዓዛር ትንሣኤ ሞትን ያስከትላል፣ የእሱ ትንሣኤ ግን ሞትን አያስከትልምና። አንድም የነ አልዓዛር ትንሣኤ ሞት በሚስማማው በብሉይ ሥጋ ነው፣ የእሱ ትንሣኤ ግን ተስማሚነት በሌለው በሐዲስ ሥጋ ነውና።
ነአምን ዕርገተከ ወዳግመ ምጽአተከ።
ዕርገትህን ዳግመኛ ዓለምን ለማሳለፍ መምጣትህን እናምናለን።
ንሴብሐከ ወንትአመነከ።
ትንሣኤህን፣ ዕርገትህን፣ ምጽአትህን አምነን እናመሰግናለን። አንድም እያመሰገንህ እናምናለን።
ንሴብሐከ ወንትአመነከ ንስእለከ ወናስተበቍዐከ።
አምነን እያመሰገንህ እንለምንሃለን፣ እንማልድሃለን። አንድም እየለመንህ እየማለድንህ እናመሰግንሃለን።
ኦ እግዚእነ ወአምላክነ።
ጌታችን አምላካችን ሆይ አንተን ሁልጊዜ እናመሰግናለን።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት ወወሀብ።
አሜሃ በዕለተ ሐሙስ ነው፣ ወደ ኅብስቱ ያመለክታል። አቤቱ በዕለተ ሐሙስ አክብረህ ለውጠህ ለሐዋርያት እንደሰጠሃቸው ዛሬም ይህንን ኅብስት አክብረህ ለውጠህ ስጣቸው። ይበሉ ሕዝብ።
አሜን።
እውነት ነው ይገባል ይበሉ።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ጽዋዐ እተብ ወቀድስ ወመጡ።
አሜሃ በዕለተ ሐሙስ ነው፣ ወደ ጽዋው እያመላከተ በዕለተ ሐሙስ አክብረህ ለውጠህ ለሐዋርያት እንደሰጠሃቸው ዛሬም ይህንን ጽዋ አክብረህ ለውጠህ ስጣቸው።
ይካ።
ይበል ካህን። ይበሉ ሕዝብ።
አሜን።
እውነት ነው ይገባል ይበሉ።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ወዘንተ ዘዚአየ ተክህኖ።
ኀበ ርእሱ ይላል፣ ወደ ራሱ ያመለክታል። ይህንን የኔን ስልጣን
አንጽሕ።
አንትሙ ንጹሐን እንዳልካቸው።
ወእረይ።
አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ እንዳልካቸው።
ወሥመር።
ሰመርኩክሙ እንዳልካቸው እንደ ሐዋርያት አድርግልኝ። ይበሉ ሕዝብ።
አሜን።
እውነት ነው ይገባል ይበሉ።
ይካ።
ይበል ካህን።
ወዘንተ ካህነ ዘሀሎ ምስሌየ እንዘ ይትራዳኒ በዝንቱ ምስጢር።
ሀበ ካህን ይላል፣ ወደ ንፍቅ ካህኑ ያመለክታል። በዚህ በስጋው በደሙ የሚራዳኝን ይህንን ካህን
ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ።
እሱንም እኔንም አንትሙ ዮሴፍ ወኒቆዲሞስ እለ ገነዝክምዎ ለሥጋየ ወአነሂ አዐርፈክሙ ዲበ መንበረ ሶፎር እንዳልካቸው እንደ ዮሴፍ እንደ ኒቆዲሞስ አድርገን። ይበሉ ሕዝብ።
አሜን።
እውነት ነው ይገባል ይበሉ።
ይካ።
ይበል ካህን።
ወዘንተ ዲያቆነ ዘተልእከ በከመ ሕገ ለአክ አብጽሖ ካዕበ ዘየዐቢ መርገመ ሲመተ ክህነት እንቲአነ።
ሀበ ዲያቆን ይላል፣ ወደ ዲያቆኑ ያመለክታል። እንደ እስጢፋኖስ የሚያገለግለውን ይህንን ዲያቆን ከማዕርገ ዲቁና ወደ ማዕርገ ቅስና አሸጋግረው።
ወረስዮ ምሉአ ጸጋ ወጽድቅ ወሞገስ ከመ እስጢፋኖስ ዘርእየ ህሉና ሥላሴ ዘበላዕሉ አንከረ ወተፋጸየ በርደተ መንፈስ ቅዱስ።
መንፈስ ቅዱስ አድሮበት የሥላሴን አኗኗር አይቶ እንዳደነቀ እንደ እስጢፋኖስ ይህንንም ዲያቆን ጸጋ ክብር የተመላ አድርገው። ወርኢኩ ርህወ ሰማየ ወኢየሱስ ይነብር በየማኑ እንዲል። ይበሉ ሕዝብ።
አሜን።
እውነት ነው ይገባል ይበሉ። አምስት ጊዜ አሜን አለ። የአምስቱ አዕማደ ምስጢር ምሳሌ፣ አንድም የአምስቱ ቅንዋት ምሳሌ ነው።
ይካ።
ይበል ካህን።
ወለእሉ ሕዝብከ እለ ተጋብኡ ውስተ ቤተ ክርስቲያንከ ቅድስት ምስለ ካህናት ወዲያቆናት።
ከቀሳውስት ከዲያቆናት ጋር በቤተ ክርስቲያንህ የተሰበሰቡ ሕዝቡን
ዐቢይ ወንዑስ
ትልቁንም ትንሹንም ሴቱንም ወንዱንም
አርሉ ለነሢአ ምስጢርከ ቅዱስ።
ሥጋህን ደምህን ለመቀበል አብቃቸው።
መሐር።
ይቅር በላቸው።
ወኢትስኪ።
አትፍረድባቸው። አንድም ይቅር በላቸው እንጂ አትፍረድባቸው። ይበሉ ሕዝብ።
አሜን።
እውነት ነው ይገባል ይበሉ።
ይካ።
ይበል ካህን።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስን የተናገረው ፈያታዊ ዘየማን ነው። ደግ ጸሎት ነውና ብሎ ከሥርዓተ ቅዳሴ አምጥቶ ተናግሮታል። አንድም እሱም ተናግሮታል። ሰው ሞቶ ይህንን ጸልዮ አስነስቶበታል። በአብይ 3 በንዑስ 3 በአጠቃላይ 6 ጊዜ ይዜማል። የስድስቱ ቃላተ ወንጌል ምሳሌ፣ አንድም አምስቱ የአምስቱ ቅንዋት፣ አንዱ የኩናት ሐራዊ ምሳሌ ነው።
ይዲ።
ይበል ዲያቆን።
በኩሉ ልብ ናስተብቍዕ ለእግዚአብሔር አምላክነ ኅብረተ መንፈስ ቅዱስ ሠናየ ከመ ይጸግወነ።
በፍጹም ልቡናችን እግዚአብሔርን እንለምነው በመንፈስ ቅዱስ አንድ መሆንን ይሰጠን ዘንድ፣ አንድም ከመንፈስ ቅዱስ ጋር አንድ ያደርገን ዘንድ አድርገን ብለን እንለምነው። አንድም በመንፈስ ቅዱስ አንድ አድርጎ ሥጋውን ደሙን ልጅነትን ይሰጠን ዘንድ አድለን እንበለው። አንድነታችን ከሱ ጋር አንድም እስበሳችን ነው። ይበሉ ሕዝብ።
በከመ ሀሎ ህልወ።
በቅድምና የነበረ ዛሬም ያለ
ወይሄሉ ለትውልደ ትውልድ ለዓለመ ዓለም።
ለዘላለሙ የሚኖር እሱ ነው። አንድም በከመ ሀሎ ህልወ አንድ ወገን ነው። በቅድምና የነበረ ዓለምን አሳልፎ የሚኖር እሱ ነው።
ይካ።
ይበል ካህን።
ደሚረከ ተሀቦሙ ለኵሎሙ ለእለ ይነሥኡ እምኔሁ።
እምኔሁ ከሥጋው ከደሙ ነው። ለሚቀበሉት አንድ አድርገህ ትሰጣቸው ዘንድ።
ይኩኖሙ ለሕይወት ዘለዓለም።
ያው ለዘላለሙ ሕይወት መድኃኒት ሊሆናቸው። አንድም ሀቦሙ ይላል፣ ሥጋ ወደሙን ስጣቸው። ይኩኖሙ ለሕይወት ዘለዓለም፣ ለዘላለሙ ሕይወት መድኃኒት ይሁናቸው።
ይካ።
ይበል ካህን።
ሀበነ ንኅበር በዘዚአከ መንፈስ ቅዱስ።
በአንተ ሕልውና ባለ መንፈስ ቅዱስ አንድ እንሆን ዘንድ አንድ መሆኑን ስጠን።
አድርግልን።
ከመ ብከ ንሕየው ወፈውሰነ በዝንቱ ጵርስፎራ።
በዚህ በሥጋው ከደዌ ሥጋ ከደዌ ነፍስ አድነን።
ከመ ብከ ንሕየው
በአንተ ሕያውነት ሕያዋን ሆነን እንኖር ዘንድ። አንድም ቦቱ ይላል፣ በሥጋው እንከብር ዘንድ።
ዘለኩሉ ዓለም ወለዓለመ ዓለም።
ለዘላለሙ ሕያዋን ሆነን ገነን እንኖር ዘንድ። ይበሉ ሕዝብ።
ይካ።
ይበል ካህን።
ቡሩክ ስሙ ለእግዚአብሔር።
እግዚአብሔር አብ ክቡር ምስጉን ነው። ቡሩክ አብርሃም ያመሰግነው ነበርና ቡሩክ አለ።
ወቡሩክ ዘይመጽእ በስመ እግዚአብሔር።
በእግዚአብሔር ስም የሚመጣ እግዚአብሔር ነኝ ብሎ የሚመጣ ክቡር ነው፣ ምስጉን ነው። አንድም በስመ እግዚአብሔር እግዚአብሔር መስክሮለት የሚመጣ፣ አንድም እግዚአብሔር ዝንቱ ውእቱ ወልድየ ብሎ መስክሮለት የሚመጣ ወልድም ክቡር ነው፣ ምስጉን ነው።
ወይትባረክ ስመ ስብሐቲሁ።
መንፈስ ቅዱስም ክቡር ምስጉን ነው።
ለይኩን ለይኩን ቡሩከ ለይኩን።
ይሁን ይሁን ይደረግ ይጽና ይበሉ። ቡሩክ ስሙ ብሎ አብን፣ ወቡሩክ ዘይመጽእ ብሎ ወልድን፣ ወይትባረክ ብሎ መንፈስ ቅዱስን አመጣው።
ይካ።
ይበል ካህን። ይበሉ ሕዝብ።
ከማሁ
ሕዝቡም እንደ ቄሱ ይበሉ።
ይካ።
ይበል ካህን።
ፈኑ ጸጋ መንፈስ ቅዱስ ላዕሌነ።
በሥጋው በደሙ ምክንያት መንፈስ ቅዱስን አሳድርብን ይበል። ይበሉ ሕዝብ።
ከማሁ
ሕዝቡም እንደ ቄሱ ይበሉ።
ይዲ።
ይበል ዲያቆን።
ተንስኡ ለጸሎት።
ለጸሎት ተነሱ ይበል። ይበሉ ሕዝብ።
እግዚኦ ተሳለነ።
አቤቱ ይቅር በለን ይበሉ። ይህስ እንደምንድን ነው ቢሉ አዳም በዲያቆኑ ተገብቶ ተናግሮታል። ጌታ በሐሙስ ዕለት ወመንፈቃ ለዕለት ትትወለድ እምወለተ ወለትከ ወድኅክ ውስተ ምሕርብከ ወትቤዘወከ በመስቀልየ ወበሞትየ፣ በ5 ቀን ተኩል ከልጅ ልጅ ተወልጄ ተሰቅዬ ሞቼ አድንሃለሁ ብሎ ተስፋውን ነግሮት ነበርና ቀረን እያለ ይህንን ሲያወጣ ሲያወርድ ጌታ በዕለተ ዓርብ በ11 ሰዓት በአካለ ነፍስ ሆኖ ወደ ሲኦል ወርዶ ብርሃነ መለኮቱን በሲኦል ብልጭ ባደረገ ጊዜ አዳም ያን ጊዜ ተንስኡ ለጸሎት ብሏቸዋል። ሕዝቡም አቤቱ ይቅር በለን ብለዋልና በዲያቆኑ ተገብቶ እንዲህ አለ።
ይካ።
ይበል ካህን።
ሰላም ለኩልክሙ።
ሰላም ለሁላችሁ ይሁን ይበል። ይህስ እንደምንድን ነው ቢሉ ጌታ ሲኦል ውስጥ ላሉት ነፍሳት እንዴት ሰነበታችሁ? በመስቀል ተሰቅዬ ሞቼ አስታረኳችሁ ይላቸዋል። ይበሉ ሕዝብ።
ምስለ መንፈስከ።
እንደ ቃል ይሁንልን ይደረግልን ይበሉ። ወብነ አሐዱ መንፈስ ዘሃይማኖት እንዲል አንድም ቃልህ አይለየን ይጽናልን ይበሉ።
ይካ።
ይበል ካህን።
ጸሎተ ፈትቶ።
በመፈተት ጊዜ የሚጸለይ ይህ ነው። በደሙ ያትመዋል። ከላይ ወደ ታች፣ ከታች ወደ ላይ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ ይፈትተዋል። ከላይ ወደ ታች መፈተቱ የአምላክ ሰው መሆን፣ ከታች ወደ ላይ መፈተቱ የሰው አምላክ መሆን፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ መፈተቱ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት እየተመላለሰ የማስተማሩ ምሳሌ። አንድም ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ እየተመላለሰ መከራ የመቀበሉ፣ አንድም ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና ተመላልሶ መከራ የመቀበሉ ምሳሌ። አንድም ከላይ ወደ ታች መፈተቱ የቃል ርደት፣ ከታች ወደ ላይ መፈተቱ የሥጋ እርገት ምሳሌ። ዙሪያውን ይፈትታል ዞሮ የማስተማሩ ምሳሌ። አንድም የላዩን ወደ ታች፣ የታቹን ወደ ላይ፣ የቀኙን ወደ ግራ፣ የግራውን ወደ ቀኝ ያዘዋውረዋል። የላዩን ወደ ታች የቀኙን ወደ ግራ ማድረጉ ዲያብሎስ ከሹመቱ ከማዕረጉ የመዋረዱ፣ የታቹን ወደ ላይ የግራውን ወደ ቀኝ ማድረጉ በዲያብሎስ ቦታ አዳም የመግባቱ ምሳሌ። አንድም የላዩን ወደ ታች የቀኙን ወደ ግራ ማድረጉ አዳም ከክብሩ ከማዕረጉ የመዋረዱ፣ የታቹን ወደ ላይ የግራውን ወደ ቀኝ ማድረጉ አዳም በንስሐ ወደ ቀደመ ክብሩ ወደ ቀደመ ማዕረጉ የመመለሱ ምሳሌ። በሀገራቸው አስበዲያቆኑን ቄሱ ይቀበለዋል። የጌታን መከራ መቀበል ይገባኛል ሲል በዚያ ያትመዋል። ሕዝቡን የጌታ መከራን መቀበል ይገባቸዋል ሲል፣ በሀገራችን ግን ዲያቆኑ ይቀበለዋል። የእስጢፋኖስን መከራ መቀበል ይገባኛል ሲል በዚያው ያትመዋል። ሕዝቡን የእስጢፋኖስን መከራ መቀበል ይገባችኋል ሲል ነው።
ይካ እግዚአብሔር ገባሬ ኩሉ።
ይበል ካህን። ሙሴ ዘርዝሮ የቆጠራቸውን አባ ሕርያቆስ እንደ ሸማ ጠቅሎ እንደ ወርቅ አንከብሎ ኩሉ በማለት ተናገረ። 22ቱን ስነ ፍጥረት የፈጠረ እግዚአብሔር
ወጣኔ ኩሉ
ስራውን በቸርነት የጀመረ
ወፈጻሜ ኩሉ
በቸርነት የጨረሰ። አንድም
ወጣኔ ኩሉ
በዕለተ ጽንስ
ወፈጻሜ ኩሉ
በዕለተ ልደት። አንድም
ወጣኔ ኩሉ
በዕለተ ልደት
ወፈጻሜ ኩሉ
በዕለተ ዓርብ የጨረሰ እሱ ነው።
አዜ ኩሉ
ይህንን ዓለም እንደ ጥላ እንደ ድባብ ዘርግቶ የያዘ እሱ ነው።
ወጸባቴ ኩሉ
እንደ እምቧይ፣ እንደ እንቁላል፣ እንደ ጽዋ፣ እንደ ጽና በእጁ ጨብጦ የያዘ እሱ ነው። አንድም
እግዚአብሔር ገባሬ ኩሉ
ዘጠኙን ዓለመ እሳት የፈጠረ እግዚአብሔር
ወጣኔ ኩሉ
ተጠምቆ ተጠመቁ የሚል
ወፈጻሜ ኩሉ
ሥጋውን ደሙን ተቀብሎ ተቀበሉ የሚል
አዜ ኩሉ
ሥጋው ደሙን በመቀበል የሚያጸና
ወጸባቴ ኩሉ
አልቀበልም በሚል ፍዳ የሚያመጣ እሱ ነው።
ዘሎቱ ይሰግዱ መላእክት ወሊቃነ መላእክት መናብርት ወስልጣናት አጋእዝት ወኃይላት ፀሐይ ወወር ወከዋክብት ወኩሉ ድርገታ።
ስመ ነገር ነው። እሊህ ሁሉ አንድ ሆነው የሚሰግዱለት እሱ ነው። ድርገት ወረዱ ማለት ምእመናን ሥጋ ወደሙን አንድ ሆነው ተቀበሉ ማለት ነው። አጸፋውን ለመላእክት የሰጡ እንደሆነ እለ ኢይብልዎሙ እገሌ ወእገሌ ይላቸዋል። ከእግረ መንበር እንደ አሸን ሲፈሉ የሚኖሩ ናቸው። ብዛታቸውን መናገር ነው። ለከዋክብት የሰጡ እንደሆነ ልኩአን ከዋክብት አሉ፣ ብርሃን የሌላቸው ሰሌዳ ያላቸው ናቸው።
እስመ እሙንቱ ቅኑያቱ
ፍጥረቶቹ ናቸው። አብኒ ቀነየ ኩሎ ዓለመ እንዲል
ወምልክናሁ ወግዛቱ ሎቱ
ግዛቱ ርስቱ ጉልቱ ናቸው። አንድም አንድ ወገን ተገዢዎቹ ናቸው።
እንዘ ባዕል ውእቱ በኩሉ አንደየ ርእሶም ኩሉ
ሁሉን የሚገዛ የባህሪ ባለጠጋ ሲሆን ይህን ሁሉ ከመግዛት በአፋ የነበረ ስጋን ተዋሃደ።
ፍቅር ሳቦ ለወልድ ኃያል እመንበሩ
የሰው ፍቅር ከክብሩ ከባህሪው ወደዚህ ዓለም አመጣው።
ወአብጽሖ እስከ ለሞት
ለሞትም አደረሰው። አንድም ምን አደረገው ትለኝ እንደሆነ ከዚህ ሁሉ ያደረሰው ማን ሆኖ ነው? ፍቅረ ደቂቀ እጓለ እመሕያው ነው እንጂ።
ኦ ላም ዘኢይትኄየል በቀርኑ ለእለ ይስሕብዎ
ሲስቡት ሲጎትቱት በቀንዱ የማይበረታታ ላም እንደምን ያለ ነው?
ወያጸንን ክሳዶ ለእለ ይጠብሕዎ
ሲያርዱ ሲያወራርዱት አንገቱን ዘንበል አድርጎ የሚሰጥ ላም እንደምን ያለ ነው? አንድም ሲስቡ ሲጎትቱት በስልጣኑ የማይበረታታ ላህም ወልደ እግዚአብሔር እንደምን ያለ ነው?
ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ
ጸጉሩን ሲሸልቱት ከመዓልት ሐሩር ከሌሊት ቁር የምድንበትን ብሎ የማይናገር በግ እንደምን ያለ ነው? ኦ ወዮ! ለዚህ አንክሮ ይገባል። አንድም መከራ በሚያጸኑበት ፊት በምን ዕዳዬ ነው የምትገድሉኝ ብሎ የማይናገር በግ ወልደ እግዚአብሔር እንደምን ያለ ነው?
ኦ ትዕግሥት ከሰተ አፉሁ በሕማሙ በቅድመ እለ ይረግዝዎ።
ሲወጉት ሲቸነክሩት የማይናገር ትዕግስት ወልደ እግዚአብሔር እንደምን ያለ ነው! ኦ ወዮ! ለዚህ አንክሮ ይገባል። አንድም ትዕግስቱ ለወልደ እግዚአብሔር፣ የወልደ እግዚአብሔር ትዕግስት እንደምን ያለ ነው! አንድም አስቀድሞ ማያትን አፍስሼ ነፋሳትን አንፍሼ ብርሃናትን አመላልሼ በዝናብ አብቅዬ በፀሐይ አብስዬ መገብኳችሁ። አሁን ደግሞ ላድናችሁ ብመጣ የምትሰቅሉኝ፣ የምትገፉኝ፣ የምትገርፉኝ በምን ዕዳዬ ነው አላለምና ትዕግስቱ እንደምን ያለ ነው አለ። እለ ይረግዝዎ ያለው የወጋውማ አንድ ጭፍራ አይደለም ቢሉ መጽሐፍ ስም ካልጠራ ማብዛት ልማዱ ነው። በተአምኖ አመነገርዎ ለኖህ ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር እንዲል፣ አንድም በቀኖት ይወጉትን ቆጥሮ ነው። አንድም ሺህ መከር አንድ ወረወር እንዲሉ ፈቃድ የሁሉ ነውና።
ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ።
እመሶብ ሲል ነው። ከመሶበ ወርቅ የተገኘ ህብስት እንደምን ያለ ነው! አንድም በቁሙ ከእመቤታችን የተገኘ ህብስት እንደምን ያለ ነው!
ኦ ጽዋዕ ዘወፅአ እምጽርሕ ዘይቦአ ውስቴታ ብእሲ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ያገኘባት።
ኦ ጽዋዕ ዘወፅአ እምጽርሕ ዘይቦአ ውስቴታ ብእሲ።
ሰው ካልገባበት አዳራሽ የተገኘ መጠጥ እንደምን ያለ ነው! በሀገራቸው ሁሉ ይሸጣል። ዋጋውን ጽፎ ይተወዋል። ያንን አይቶ የሚቻለው እንደሆነ ከፍቶ ገብቶ አይቶ ይገዛል። የማይቻለው እንደሆነ አይቶ ዝም ብሎ ይሄዳል። ዮሴፍም ያንን አይቶ ከፍቶ ቢያይ መብሉ መጠጡ ተዘጋጅቶ አግኝቶታል። ይህንንም በዚያ ግስ ተናገረው።
ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት እንዘ ኢኮነ ፍሉጠ ወኢብዑደ።
ከህብስቱ ሳይለይ የተለየ ይህ ትእምርተ መስቀል እንደምን ያለ ነው!
አላ አርአያሁ ወጣዕሙ ልምላሜሁ
መልኩ፣ መዓዛው፣ ልዝብነቱ
አሐዱ ውእቱ።
አንድ ነው እንጂ።
በከመ ኢኮነ ፍሉጠ ወኢብዑደ መለኮቱ እምትስብእቱ።
መለኮቱ ከትስብእቱ ትስብእቱ ከመለኮቱ እንዳልተለየ
ወከማሁ ኢኮነ ፍሉጠ ወኢብዑደ ዝንቱ ትእምርተ መስቀል እምዝንቱ ኅብስት።
ይህም ትእምርተ መስቀል ከህብስቱ አልተለየም።
ወከማሁ ይደመር ዕበይከ በትሕትናነ ወትሕትናነ በዕበይከ።
እንደዚህም ሁሉ ልዑል ባህሪህ ከትሑት ባህሪያችን፣ ትሑት ባህሪያችን ከልዑል ባህሪህ ጋር አንድ ይሁን።
አንተ አኃዜ ዓለም እግዚአብሔር አምላክነ።
ዓለሙን የፈጠርክ ፈጣሪያችን አንተ ነህ። ወፈጠረ እስራ አየራተ ይላል። እግዚአብሔር 20 ዓለማትን ፈጥሯል። 9 ዓለመ እሳት፣ 5 ዓለመ መሬት፣ 4 ዓለመ ማይ፣ 2 ዓለመ ነፋስ ናቸው። 9ኙ ዓለመ እሳት የሚባሉት 7ቱ ሰማያት፣ አንዱ በዚህ ዓለም ያለው፣ አንዱ በመሰረተ ምድር ያለው። 5ቱ ዓለመ መሬት የሚባሉት ብሔረ ሕያዋን፣ ብሔረ ብፁዓን፣ ገነት፣ በርባሮስ ይህ ዓለም ናቸው። 4ቱ ዓለመ ማይ የሚባሉት ሐኖስ፣ ጠፈር፣ ውቅያኖስ በዚህ ዓለም ያለው ነው። 2ቱ ዓለመ ነፋስ የሚባሉት አንዱ ሐኖስን የሚያነዋውጸው ነው፣ ባቢል ይባላል። አንዱ በዚህ ዓለም ያለው ነው።
ይዲ
ይበል ዲያቆን።
ጸልዩ
ጸልዩ አቡነ ዘበሰማያት በሉ ይበል።
ይካ
ይበል ካህን።
ንስማዕ እንከ ዘንተ ቃለ እስከ ነፍስ ዳሪ።
እስከ ቃል ህቅታ እስከ ዕለተ ሞት ይህንን ቃል እንስማ። የሚቻለው አውራጣቱን ይዞ የማይቻለው አንገቱን ዘንበል አድርጎ ይህንን ቅዳሴ መስማት ይገባል።
በዘባቲ ንሰከይ
በምንከሰስበት ገንዘብ እንዳንከሰስ፣
ወበዘባቲ ንትኮነን
በሚፈረድብን ገንዘብ እንዳይፈረድብን፣
ወበዘባቲ ንትመሃር
ይቅር በሚለን ገንዘብ ይቅር ይለን ዘንድ ይህንን ቃል እንስማ።
በከመ መጽአ ወልድ እምሰማየ ሰማያት ለኮንኖ ወለምህረት።
እግዚአብሔር ወልድ በኃጥአን ሊፈርድባቸው ለጻድቃን ሊፈርድላቸው ሲመጣ
ወከማሁ ዝንቱ ህብስት መስክይ ውእቱ
ይህም ህብስት የሚከስ ነው፣
ወመኮንን ውእቱ
የሚፈርድ ነው፣
ወመሐሪ ውእቱ።
ይቅር ባይ ነው።
እምዝንቱ ቃል መደንግጽ ትፍራህ ነፍስ
ከሚያስደነግጥ ከዚህ ቃል የተነሳ ነፍስ ትፍራ፣
ወይራድ መለያልይ
ሕዋሳት ሁሉ ይራዱ ይንቀጥቀጡ፣
ወይሰበር አናቅጸ ልብ ዘውስጥ።
ውሳጣዊ ልቡና ይሰባበር። አንድም ኢአማኒ ልቡና ይመን፣ ጥርጥሩን ይተው። ለሰው ሁለት ሁለት ጠባቂ መላእክት አሉት። የሌሊቱ ሲሄድ የመዓልቱ ሲመጣ ይገናኛሉ። እንደምን ሆነህ አደርክ ይለዋል። ክፉ ሰው የሆነ እንደሆነ እጁ ከመግደል ቃሉ ከመበደል ሰውነቱ ከኃጢአት ያልተለየ ክፉ ሰው አግኝቼ በመከራ አደርኩ፣ ሂድ አንተም ታገኘዋለህ ይለዋል። ያ መልአክ እያዘነ ይመጣል። ደግ ሰው የሆነ እንደሆነ እንደምን አደርክ ሲለው እጁ ከምጽዋት ቃሉ ከጸሎት ሰውነቱ ከንጽህና ልቡናው ከትህትና ያልተለየ ደግ ሰው አጋጥሞኝ በተድላ በደስታ አደርኩ፣ ሂድ አንተም ታገኘዋለህ ይለዋል። እየተደሰተ ይመጣል። ክፉ ሰው የሆነ እንደሆነ አቤቱ ፈጣሪያችን ይህንን ገለህ ምን አለ እንስሳት አራዊትን ብታስጠብቀን ይሻለን ነበር እያሉ ይጸልዩበታል። ደግ ሰው የሆነ እንደሆነ አቤቱ ፈጣሪያችን ሆይ ይህንን ገለህ ምን ታስጠብቀን ይሆን አትግደልብን እያሉ እድሜ ይለምኑለታል። በሞተም ጊዜ ወስደው ቀረብ አድርገው ያቆሙታል። ዛሬ ስጋው ደሙን የሚቀበል ሰው ቀረብ ብሎ እንደሚቆም ኦ እግዚኦ እስያ ለዛቲ ነፍስ፣ አቤቱ ይህችን ነፍስ ካስጠበቅከን ጀምሮ እስከ ዛሬ ድረስ ጽድቅ እንጂ ኃጢአት ሰርታ አታውቅም። ስለዚህ መንግሥተ ሰማይ እንጂ ገሃነመ እሳት አይገባትም። ነገር ግን አንተ እንዳወክ ይሉታል። ጌታም 3 ቀን መንግሥተ ሰማያትን 4 ቀን ገሃነመ እሳትን አዙራችሁ አስጎብኝታችሁ ወስዳችሁ በገነት አኑሯት፣ ኋላ ነፍሷን ከስጋዋ አዋህጄ መንግሥተ ሰማያት እስካወርሳት ድረስ ይላቸዋል። ክፉ ሰው የሆነ እንደሆነ ወስደው አርቀው ያቆሙታል። ዛሬ ስጋው ደሙን የማይቀበል ሰው ርቆ እንደሚቆም ኦ እግዚኦ ኮንና ለዛቲ ነፍስ፣ አቤቱ ፈጣሪያችን ይህችን ነፍስ ጠብቋት ብለህ ካስጠበቅከን ጀምሮ እስከ ዛሬ ድረስ ኃጢአት እንጂ ጽድቅ ሰርታ አታውቅም። ስለዚህ ገሃነመ እሳት እንጂ መንግሥተ ሰማያት አይገባትም። ነገር ግን አንተ እንዳወቅ ይሉታል። በሉ 4 ቀን መንግሥተ ሰማያትን 3 ቀን ገሃነመ እሳትን አዙራችሁ አሳይታችሁ ወስዳችሁ በሲኦል ጣሏት፣ ኋላ ገሃነመ እሳት እስካወርዳት ድረስ ይላቸዋልና መስክይ መኮንን መሐሪ አለ።
ናሁ ተፈተተ ዝንቱ ህብስት መለኮታዊ ወናሁ ተደለወ ዝንቱ ጽዋ ማየዊ ይምጻእ ዘይነስእ።
እነሆ ቅዱስ ሥጋው ክቡር ደሙ ተዘጋጅቷልና የሚቀበል ይምጣ።
መቅድመ ህቱ ርእሰክሙ።
ከመቀበል አስቀድማችሁ ሰውነታችሁን መርምሩ። መመርመር ከልቡና ከመጻሕፍት ከመምህራን ነው።
ወአንጽሑ ነፍስተክሙ።
ሰውነታችሁን ከኃጢአት ንጹሕ አድርጉ።
እመቦ ዘይኮነ ንጹሐ ይትጋስ።
ከኃጢአት ንጹሕ ያልሆነ ሰው ቢኖር ይከልከል።
ወእመቦ ዘወድቀ በኃጢአት ኢይርሳዕ።
በኃጢአት የተሰነካከለ ሰው ቢኖር ኃጢአቱን አይዘንጋ።
እስመ ዘይትረሳዕ
ኃጢአቱን የማይዘነጋ ኢይትረሳ በክብር አይረሳም። ኃጢአቱን የሚዘነጋ ግን በክብር ይረሳል። አንድም ዛሬ ኃጢአቱን የማይዘነጋ በገሃነም አይረሳም። ዛሬ ኃጢአቱን የሚዘነጋ በገሃነም ይረሳል።
ወለእመቦ ዘያስተቃልል ዘንተ ቁርባነ
ይህንን ሥጋ ወደሙን የሚንቅ የሚያቃልል ሰው ቢኖር
ኢይቁም አላ ይትከላእ።
ይከልከል እንጂ አይቅረብ።
አኮ በከ በከመ ትሬእይዎ ለዝንቱ ህብስት በከመ ህብስት ምድራዊ።
በመልክዓ ህብስት የምታዩት ይህ ህብስት እንደ ምድራዊ ህብስት ብላሽ ተራ አይደለም። አንድም
አኮ በከ በከመ ትሬይዎ ለዝንቱ ህብስት በከመ ህብስት ምድራዊ።
ሳይለወጥ ተራ ሆኖ እንደምታዩት እንደ ምድራዊ ህብስት ያልተለወጠ አይደለም።
አላ እሳተ መለኮት ውእቱ።
ተለውጦ የአምላክ ቅዱስ ሥጋ የአምላክ ክቡር ደም ነው እንጂ።
አይ አፍ ዘይትፌአም ዘንተ ህብስተ።
እሳተ መለኮት ብሎ ነበርና ይህንን ህብስት መቀበል የሚቻለው አፍ እንደምን ያለ ነው?
ወአይ አስናን ዘየሐይክ ዘንተ ህብስተ።
እብነ አድማስ ብሎ ነበርና ይህንን ህብስት ማላመጥ የሚቻለው ጥርስ እንደምን ያለ ነው?
ወአይ ከርስ ዘያገምር ዘንተ ህብስተ።
ግሩም ዘይደፈር ብሎ ነበርና ይህንን ህብስት መወሰን የሚቻለው ሆድ እንደምን ያለ ነው?
ወይእዜኒ ንበል በከመ ምሕረትከ አምላክነ ወአኮ በከመ አበሳነ።
ዛሬም እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ያይደለ አንተ እንደ ይቅርታህ እንደ ቸርነትህ ብዛት ማረን ይቅር በለን እንበል።
ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም።
የመድኃኔ ዓለም አገልጋዮች ሰራዊተ መላእክት ወዮ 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 ከሞት ደረስክ እያሉ ከፊቱ ይቆማሉ፣
ወይኬልልዎ ለመድኃኔ ዓለም።
ያመሰግናሉ። አንድም እያመሰገኑ ከፊቱ ይቆማሉ፣ አንድም ከፊቱ ቆመው ይጋርዳሉ። ሥጋ ወደሙ ከሚፈተትበት ስሙ ከሚጠራበት ከቤተ ክርስቲያን መላእክት አይለዩም። በመዓልት 600 በሌሊት 600 መላእክት ይጠብቋታል። በቅዳሴ ጊዜ ግን እንደ ሻሽ ይነጠፋሉ፣ እንደ ግንድ ይረበረባሉ፣ እንደ ቅጠል ይረግፋሉ።
ሥጋሁ ወደሙ ለመድኃኔ ዓለም።
መላእክት የሚጋርዱት የሚያመሰግኑት የመድኃኔ ዓለም ሥጋው ደሙ ይህ ነው። ወዮ ወዮ ከሞት ደረስክ እያሉ ያመሰግናሉ።
ወንብጻሕ ቅድመ ገጹ ለመድኃኔ ዓለም።
መላእክት እንደሚያመሰግኑት እናመሰግነው ዘንድ ባለሟልነቱን ይስጠን።
የ የ የ
ወዮ ወዮ ስለኛ ስትል ከሞት ደረስክ እያል ወደሱ እንቅረብ።
በአሚነ ዚአሁ ለክርስቶስ ንገኒ።
እሱን በማመን ጸንተን በጸሎት በአምልኮት ለክርስቶስ እንገዛለን ይበሉ። በአሚነ ዚአሃ ለማርያም ንገኒ ብሎ የጨመረ ያሬድ ነው።
ይዲ
ይበል ዲያቆን።
እንዘ ይበውእ
ሰራዊቱን ከመጋረጃው በስተውጭ ሆነው ይበሉ።
ይዲ አርኅዉ ኆኃተ መኳንንት።
ይበል ዲያቆን። አናጉንስጢሳውያን ደጁን ክፈቱ ይበል። ማዕርገ ቤተ ክርስቲያንን ሲመስል በመኳንንት መስሏቸው ነበርና በምሳሌያቸው መኳንንት አላቸው። መከፈቱ ግን ጌታን ሁሉ እንዲያየው ብለው በገበያ ቀን ሰቅለውታልና የዚያ ምሳሌ ነው። አንድም ንጉሥ ሲፈርድ በግልጥ ነውና።
ይዲ
ይበል ዲያቆን።
እለ ትቀውሙ አትሕቱ ርእሰክሙ።
ሰራኢው ዲያቆን ከዚህ ስትቆሙ ከዚህ የቆማችሁ ርዕሰ ልቡናችሁን ዝቅ ዝቅ አድርጉ ይበል። አንድም ልቡናችሁን ከትዕቢት አዋርዱ ይበል።